ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ያላችሁ? እኔ ያለ እግዚአብሔር ይመስገን ደህና ነኝ። ያው እንዴት ናችሁ? ዛሬ የመጣው ዛሬ በጣም ደስ ብሎኝ ስለነበረ ደስታዬም ቁጭ ብዬ ሳይሆን ቆሜ ነው የማመሰግናችሁ፣ እውነቱን ለመናገር ማለት ነው። ምክንያቱም እውነት ከዚህ ጊዜ በኋላ ሞኒ ስለሆንኩኝ በጣም ደስ ያለኝ ከምንም በላይ ማለት ነው። እና ይህን ቻናል እውነቱን ለመናገር በጣም ብዙ ሰው በጣም ከምንም በላይ ነው የደከመበት። ይሄ ነው ይሄ ነው የማልላቸው በጣም ብዙ ሰዎች እና ስለደከሙበት እነሱን ላመሰግን ነው የመጣሁት ማለት ነው። ከምንም በላይ እግዚአብሔር ይመስገን ለዚህ ያደረሰኝ አምላክ ምስጋና ይድረሰው። ሁሉ በሱ ሆነ ተከናወነ ነው እና እኛ ሰዎች ነንና እንቸኩላለን ማለቴ ሰው በመሆናችን መጠን እውነትን እንግዲህ 4 ወር ሙሉ አስቡ እንግዲህ ትዕግስት ይጠይቃል ማለት ነው። እና እውነትን ለመናገር እግዚአብሔር ይመስገን እኛ ሰዎች ነንና እንቸኩላለን፣ እንሮጣለን። ነገር ግን እግዚአብሔር ባለው ጊዜ ነው። እስኪ ቆይ እሺ፣ ይቅርታ እንግዲህ ያው እንግዲህ የመዳም ቤት ስለሆነ እንግዲህ ያው ሽንት ቤት ሆነ ነው እየቀረጸ እና እውነት እግዚአብሔር ይመስገን፣ እግዚአብሔር ምስጋና ይድረሰው ለዚህ ያደረሰን በእውነቱ ማለት ነው። ሁሉ በሱ ሆነ ተከናወነ። እግዚአብሔር እኛ ሰዎች ነንና እንሮጣለን፣ እንቸኩላለን ማለት ሰዎች ስንባል ደካሞች ነን፣ ከራሴ ጀምሮ ማለት ነው። እውነቱን ለመናገር በጣም ከምንም በላይ ተስፋ ማለት ተስፋ እኔ እንጃ እንግዲህ ሶስት ጊዜ በሶስተኛው ነው እንትን ያለኝና በአሁኑ ጊዜ ላይ እውነቱን ለመናገር ይመልሳል ብዬ ሳይሆን ዝም ብዬ እስኪ እድል ልሞክረው የማለት እና ትንሽ በቃ ትንሽ ተስፋ ስለነበረ እግዚአብሔር ይመስገን እንደዋዛ ነው እንትን ያለው እና ዛሬ በመምጣቱ እግዚአብሔር ይመስገን ገናና የሆነው ስሙ የተመሰገነ ይሁን። ደስታን አብሳሪ ሊቀ መላእክት ቅዱስ ገብርኤል አባቴ በዕለቱ ቀኑ ደስታን አብስሮኛል። የተመሰገነ ይሁን። እውነት ይህ ቻናል እውነትን ለመናገር እኔ አይደለሁም የደከምኩበት፣ በእውነት በጣም ብዙ ሰዎች በጣም ከምንም በላይ እኔ እንጃ በቃ እኔ ቻናል በተለይ ደግሞ አንደኛ ደረጃ ከእግዚአብሔር በታች እንትን የምለው ከእግዚአብሔር በታች ሰዎች እውነቱን ለመናገር እኔ ቻናል ምን እንደሆነ አላውቅም። ለምን ዋሻለሁኝ? እግዚአብሔር የሁሉን ነገር እሷ ባትሰማኝም እግዚአብሔር ለእግዚአብሔር ብዬ ነው እና እኔ እኮ እያለች የሰዎቹ ልጅ እውነቱን ለመናገር እኔ ቻናል እንዴት ይሁን እንዴት ሊገባ እንዴት እንትን እንደሚባል ራሱ ምንም ነገር የማውቀው ነገር የለም። በራሷ ጊዜ ከፈተችልኝ ስራ ትውላለች። በዛ ላይ ደግሞ የቤት ኃላፊነት አለባት በጣም ማለት ነው። ከስራ ስትመጣ የኔን ስልክ ነው የምትጎረጉረው፣ ከአባቷ እየተደበቀች ነው። እግዚአብሔር አምላክ እኔ እምቢ ባለ ጊዜ ሶስት ጊዜ አራት ጊዜ በመለሰ ጊዜ የእሷ ድካም ነው በቃ የእሷ ድካም የእሷ ነበር የሚታይ በዛን ሰዓት ማለቴ አንቺ እኮ ትፈምሻለሽ እንደዚህ ምናምን ስትለኝ እላታለሁ ማለት ሁልጊዜ እንትን ስትለኝ ማለት ነው። ቆይ እንዳያቋርጠኝ ልዝጋ ኔት እና ሁልጊዜ አንቺ እኮ የቻናል እስካለ ድረስ እላታለሁኝ። ይሄ ቻናል እስካለ ድረስ የእናንተ ስምም አለ የአንቺም ቅርስ ነው ምናምን እላታለሁ። እሷ ደግሞ በጣም ትስቃለኝ። በቃ ኢንሻአላህ ትለኛለች። ኢንሻአላህ ነው የምትለኝ ሁልጊዜ ማለት ነው። አንድ ነገር በቃ ተስፋ በመለሰ ጊዜ ራሱ እንኳን ባየች ጊዜ አይዞሽ እስኪ ሌሎች ጊዜ ሌሎችን ጠይቂ እንደዚህ monetize የሆኑትን አይዞሽ ይሳካል ይሆናል እሱ በፈቀደ ጊዜ ሁልጊዜ እንደዚህ ነው እና ከምንም በላይ የእሷ ቃላቶች የእሷ ትትና የእሷ ጥንካሬ እውነቱን ለመናገር ማለት ብዙዎቻችን የብዙዎቻችን አለ። ነገር ግን እንደዚህ አይነት ሰዎች ይገኛሉ ማለት በዚህ ጊዜ በጣም ከባድ ነው። ነገር ግን የሳ በተለይ የሳ እንትን ብሎኛል ማርያምን ሁልጊዜ ማለት ነው። እና ኢንሻአላህ አንድ ጊዜ ራሱ እንደዚህ ዩቲዩብ እያስተካከለኝ የእመቤትን አየና ይቺ እንደዚህ እንደዚህ እኮ ነበረች ምናምን ብዬ አንስቼባት አይዞሽ ኢንሻአላህ አንቺም እንደዚህ ደርሰሽ እንደዚህ ስማችንን ታነሻለሽ ምናምን ስትለኝ ያንን በቃ ከአይምሮ ውስጥ አይወጣም ነበርና እውነትን በቃ እግዚአብሔር ይመስገን። ከዛ ቀጥሎ በእውነት የቻናሌ ቤተሰቦች ከምንም በላይ ማለት ነው እኔ እንትን ታልኩት በላይ እናንተ ናችሁ የተጨነቃችሁት። ሁላችሁም በጸሎታቸው በቃ ሁልጊዜ ጥሩ ሀሳባቸው መልካምነታቸው እኔ የቻናል ከሌ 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 ብዬ አልጨርሰውም። በጣም ብዙዎቻችን የደከሙበት የብዙዎቻችሁ ቻናል ነው እና በዚሁም አጋጣሚ እኔ አንድ ገና subscribe እንትን ሳልል በጣም ገና አዲስ እንደነበርኩ ተስፋ ቆርጬ ነበር። አንድ ሺህ subscribe እሞላለሁ ብዬ እንትን ያልኩበትም ጊዜ ነበረ። የእውነት አለምዬ አለምዬ ማለት ነው አለምዬ የኔ ቅን የኔ መልካም YouTuber አይደለችም፣ ነገር ግን ማለት ነው ሁልጊዜ ተጎኔ አንቺ ትደርሻለሽ እንደገና ሳምንትሽ እኮ ነው ከጀመርሽ ገና እንዲህ እኮ ነሽ እያለች ትልቅ የደረሱትን የህይወት ተሞክሮችን በውስጥ ትልክልኛለች። አስቡት ማለት እዚህ ጋር ማለት ነው አንድ በቃ ሁልጊዜ ተጎኔ አትለይም። አንድ ተስፋ ስቆርጥ እንደዚህ እኮ ነው እንደዚህ ምናምን ብዬ እሄዳለሁ። እንደ አንቺ ገና ሳምንትሽ እንደዚህ እኮ ነው አንድ ነገር ስንሰራ እኮ መውጣት መውረድ አለ እያለች ተጎኔ ሁል ጊዜ የማትለየ ሌላም አለች እንደዚህ YouTuber ያልሆኑ ራሱ እያበረታቱኝ ከምንም በላይ ለሰው ልጅ ማለት ነው ለሰው ልጅ በዚህ ዓለም ላይ ስንኖር ማለት ገንዘብ ብቻ ይመስለናል ሰዎችን መርዳት፣ ግን አይደለም። ሀሳቦች ማለት ነው። ለሰው ልጅ ሀሳብ በጣም ጠቃሚ ነው። ከምንም በላይ እንድትነሱ በወደቃችሁ ጊዜ መልካም ቃላት ያ ያነሳሳል። ለዛ ሰው ስትሉ ጠንክራችሁ ትሰራላችሁ። ለነዛ ቃላቶች ስትሉ ማለት እነኛ ሰዎች ለእናንተ መልካም ነገር የሚያደርጉት እንድትሰሩ የሚገፋፏቸው ምንድን ነው? እናንተ ጥሩ ደረጃ ደርሳችሁ ለማየት ነው። እኛ ደርሰን ነገር ግን ደግሞ እኛ ደግሞ ለነሱ ብለን ልንኮራባቸው በቃ ልናኮራቸው ይገባል። ማለት እነሱ ተማምነውብን ሰርተው ይለወጣሉ። እነኚህ ልጆች ነገ ጠዋት ምን ይደርሳሉ ብለው እንትን ስለሚሉ እኛ ደግሞ ሰርተን ውጤታማ ሆነን እነሱንም በቃ ለነሱ ራሱ አንድ ነገር ስንሰራ ወይም መልካም ነገር የሰው ልጅ ሲሰራ በዛኛው ከዛኛው ደስታ ከተደረገለት ይልቅ ላደረገው በቃ ማለት ከተደረገለት ይልቅ ላደረገው በቃ ደስተኛ ነው የሚሆነው ከምንም በላይ። ምክንያቱም በራሳቸው ይተማመናሉ፣ በራሳቸው ደስተኛ በቃ የበለጠ መልካምነትን አይምሯቸው ሰላም ይሆናል። አይምሯችን እውነት ለሰዎች መልካም ነገር ስናደርግ አይምሯችን ሰላም ይሆናል። የእውነቴን ነው። ከምንም በላይ ከሌላኛው ደስታ ይልቅ ከተደረገለት ይልቅ የእኛ ደስታ ርቅ እጅግ ነው ይበዛ ማለት ነው። እና ያው እንግዲህ ተብተብ ስለምንለው ይቅርታ ማለት ነው። እና ከምንም በላይ እዚሁ አሲ ወንድም አለም ከልብ አድርጌ አመሰግናለሁ። ጊዮን ወንድም አለም ሁላችሁንም አጀውዬ የኔ ቆንጆ ሁላችሁንም ነው። እኔ እንጃ ከሌ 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 ብዬ ልጨርሳችሁ አልችልም። ማለት እኔ በጣም ብዙዎቻችሁ የምታውቁኝ እኔ ማለት በትንሽ ጊዜ ውስጥ በጣም ብዙ መልካም መልካሞችን ብዙ ጨዋታን በጣም ብዙ ደስተኛ የሆንኩበትን ከምንም በላይ ይህ እውነት ይህን ደስታ ባየው ጊዜ ከኔ ይልቅ የእናንተ ደስታ ነው የታየኝ። ማለት እናንተ ደክማችኋል፣ በሰዓትም በብዙ ነገሮች የእውነቴ ነው በሀሳብ ለዚህ ቻናል ላይ ያልደከመበት እንዳቅ በቃ እንድበረታታ ያደረጋችሁኝ ሁላችሁም ምስራቅ እናቴ፣ በተለይ ምስራቅ እውነት ምስራቅ እናቴ ይሄ ቻናል ላንች ብሎ ነው የተሳከለው የተስተካከለው። እውነቴ ነው ሁልጊዜ ማለት ነው ሁልጊዜ ይሄንን ባሳየ ብላ ጸሎት የምታደርግ እውነት ለእናንተ ብሎ መዘዝዬ ልጅ ማለት ነው። ሁሉም ሁላችሁም በእውነቱ ፀሐዬ የኔ እናት ጀምር ጀምርሽ ማለት ነው ሀብለሽ ያበረታታችሁኝ ሁላችሁም እኔ ስማችሁን ዘርዝሬ አልጨርሰውም። እግዚአብሔር አምላክ እሱ ሁላችሁንም ይርዳችሁ። እሱ አመሰግናለሁኝ ማለት ነው። እንደዚህ መልካምነታችሁን ቀጥሉበት። መልካምነት ይከፍለናል እንጂ አይከፍልበትም። ምክንያቱም መልካምነት ለጊዜው ለራሳችን ላይከፍለን ይመስለናል። ነገር ግን በተቃራኒው ዛሬ ጥሩ ነገር ባደረግን ጊዜ በሄድንበት ሁሉ መልካምነታችን እግዚአብሔር በሄድንበት መልካም ሰዎችን ያዘጋጅልናል። በወደቅን ጊዜ ያነሳናል። ለመልካም ሰዎች ልቡ ቅን፣ መልካምነት ሁልጊዜም ቢሆን በሄደበት ደስተኛ ነው የሚሆነው። ሰላም አለው፣ ፍቅር አለው ከሰዎች ጋር ማለት መልካም ልብ ያለው መልካም ሰዎች ከእግዚአብሔርም ዘንድ ከሰውም ዘንድ ተወዳጅ ይሆናል እና በእውነቱ እኔ እንጃ ወይንዬ ሁላችሁም እኔ እንጃ ከሌ ከሌ ብያቸው ልጨርሳቸው አልችልም። የእውነት ከኔ በላይ እየተጨነቃቸው ይኸው ደስታዬን እንጃ እንኳን ደስ አላችሁ። ከምንም በላይ እኔ ሳይሆን እንኳን ደስ አላችሁ። ሀይሚዬ የኔ ዱቄት የኔ አመዳ ማለት ነው። አንቺማ ይህ ቻናል ሲጀመር በእውነት ይህ ቻናል አልተስተካከለም ሳይሆን ተስፋ የቆረጠችው እናንተን ያለችው እሷ ናት። ሁልጊዜም ቢሆን አይ እኔ በቃ የራሱ ጉዳይ ሳይ እንደ ደከምኩት አላመሽሽ በቃ። እና በእውነት አንድን ነገር ስንሰራ መውደቅ መነሳት አለ፣ ብዙ ነገሮች አሉ። ነገር ግን ለሰው ልጅ አስፈላጊው ጽናት፣ ከምንም በላይ እምነት ያስፈልጋል። አንድን ነገር እናገኘዋለን፣ እናደርገዋለን፣ ይሰጠናል ብለን ታመንበት ማንኛውም ነገር ያመንበትን ነገር እግዚአብሔር አምላክ አይነሳንም፣ ይሰጠናል። የፈለግነውን ነገር አንኳኩ ይከፈትላችኋል፣ ጠይቁ ይሰጣችኋል ነው እና እኛ ደግሞ ወደ እሱ የተዘረጋች እጅ ባዶ እጇን አትመለስም እና እኛ በትዕግስት በተስፋ በእምነት መጽናት አለብን ሁልጊዜም ማለት ነው። ለሰው ልጅ በዚህ ምድር ላይ እምነት፣ ትዕግስት፣ ተስፋ፣ ጽናት፣ ቆራጠኝነት በጣም ማለት መነሳሳት ለሰው ልጅ ማለት ቁጭ ብለን ብቻ እግዚአብሔር ያውቃል፣ እግዚአብሔር ያውቃል፣ እግዚአብሔር እንደፈቀደ ይሁን አይልም ብለን ማንኛውም ነገር እግዚአብሔር የሚረዳን አንድ ነገር ስናንቀሳቅሰው ስንሰራው፣ እኛ ስንደክም ስንወጣ ስንወርድ እግዚአብሔር ደግሞ ሁሉን ያስተካክላል። እሱ ሁሉ የእሱ ነውና ሁሉ የእሱ ነው፣ ሁሉ ይሰጣል፣ ሁሉን ይችላል እና ሁሉን መስጠት ይችላል። እና አመሰግናለሁ። ወሬን አላብዛባቸው። የእውነት ደስታቸው ደስታዬ ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እውነት በቁም እውነት እግዚአብሔር ይስጥልኝ ብያለሁኝ። መድኃኒዓለም ክርስቶስ ይስጥልኝ። መልካም መልካምን ሁላ ተመኘሁላችሁ። እግዚአብሔር ይስጥልኝ መድኃኒዓለም ክርስቶስ ሁልጊዜ መልካምን ነገር አይለያችሁ አይለያለሁኝ። እኔም ከእናንተ ብዙ ነገር ነው የተማርኩት እውነቱን ለመናገር ማለት ነው። ያው ሰው ከዋለው ጋር መልካም ከመልካሞች ተዋለ መልካም ነገር እንማራለን እና መልካምን ነገር ብዙ ነገርን ተምሬያለሁ ከእናንተ ፍቅርን፣ ሰላምን፣ ደስታን በቃ ከምንም በላይ እኔ እንጃ ትብብርነትን ተምሬያለሁ። አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። መልካም ቻው። ወሬን አበዛባችሁ በጣም።